ሰላም ሰላም፣ ጤና ይስጥልን ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ እንደምን አድራችኋል? የ2017 የኢትዮጵያ ፕሪሚየር ሊግ የአንደኛ ሳምንት ጨዋታዎች ተጠናቀዋል። የሳምንቱ የመጨረሻ ሁለት ጨዋታዎችም ትላንት ሲደረጉ ስሁል ሽረና ሐዋሳ ከተማ ዓመቱን በድል ከፍተዋል። በሳምንቱ የተደረጉ ጨዋታዎች ላይ የትኞቹ ቡድኖች ድል ቀናቸው፣ እንዲሁም አጠቃላይ የአንደኛ ሳምንት ቁጥራዊ መረጃዎችን በዝርዝር እንመለከታለን። በቅድሚያ ግን ስሁል ሽረ ከአዳማ ከተማ ያደረጉትን ጨዋታ እናስቀድም። ስሁል ሽረ በዚህ የውድድር ዘመን ለፕሪሚየር ሊጉ አዲስ ከሆኑ ክለቦች መካከል አንዱ ነው። አምስት ክለቦች ለፕሪሚየር ሊጉ አዲስ ሆነው ዓመቱን ጀምረዋል። ከነዚህ ክለቦች መካከል ደግሞ የመጀመሪያ ጨዋታውን በማሸነፍ የጀመረው ስሁል ሽረ ብቻ ሆኗል። ስሁል ሽረ አዳማ ከተማን 3-2 አሸንፏል። ጎል በማስቆጠር ረገድ ቀዳሚ የነበሩት አዳማ ከተማዎች ናቸው። 12ኛው ደቂቃ ላይ ነቢል ኑር ያስቆጠራት ጎል አዳማዎችን መሪ አድርጋ ነበር። ነገር ግን መሪነታቸው ለ15 ደቂቃ ብቻ ነው መቀጠል የቻለው። አሌክስ ኪታታ 27ኛው ደቂቃ ላይ ስሁል ሽረን አቻ ያደረገች ጎል አስቆጠረ። የመጀመሪያው 45 ደቂቃም በአቻ ውጤት ተጠናቀቀ። ከረፍት እንደተመለሱ በ6 ደቂቃ ውስጥ አላዛር አድማሱ ስሁል ሽረን መሪ ያደረገች ጎል አስቆጠረ። ከዛም 86ኛው ደቂቃ ላይ ኤልያስ አህመድ በፍጹም ቅጣት ምት ሶስተኛ ጎል ለስሁል ሽረ አስቆጥሮ መሪነታቸውን አሰፋ። ነገር ግን ብዙም ሳይቆዩ ቢኒያም አይተን በፍጹም ቅጣት ምት ሌላ ጎል ለአዳማ በማስቆጠሩ ምክንያት የመጨረሻዎቹ ደቂቃዎች ትንሽ ድራማዊ መልክ የነበራቸው ናቸው። አዳማዎች ከጨዋታው ቢያንስ አንድ ነጥብ ለማግኘት በተጨማሪ ደቂቃም ጭምር የስሁል ሽረን በር ሲያንኳኩ ነበር። በመጨረሻም ጥብቅ መከላከልን ሲተገብር የነበረው ስሁል ውጤቱን አስጠብቆ መውጣት ችሏል። ለሊጉ አዲስ ከሆኑ አምስት ቡድኖች መካከል ከአምስቱ በአንደኛ ሳምንት ድል የቀናው ብቸኛው ቡድን ስሁል ሽረ ብቻ ሆኗል። አሰልጣኝ ጌታቸው ዳዊት በደንብ የሚከላከል ቡድን ይዘው መጥተዋል። ከተለያዩ ክለቦች የተሰባሰቡ ተጫዋቾችን ነው ይዘው የመጡት። ነገር ግን ውህደት ላይ ብዙ ችግር አላየንባቸውም። ባለፈው ዓመት በሊጉ አብረው ከቆዩ ክለቦች የተሻለ ውህደት በስሁል ሽረ በኩል ተመልክተናል እና ለነበራቸው ጥብቅ መከላከል የሚገባቸውን ውጤት ያገኙ ይመስለኛል። በአዳማ ከተማ በኩል አብዲ ቡሊ ለመጀመሪያ ጊዜ በዋና አሰልጣኝነት ቡድናቸውን እየመሩ ቀርበዋል። ብዙ ነገር ይጠበቅባቸዋል። እንግዲህ አሰልጣኝ ይታገሱ እንዳለ ብቻ አይደለም ቡድኑን የለቀቀው፣ የቡድኑ መልክ የነበሩ ተጫዋቾችም ጭምር ከክለቡ ለቀዋል እና እንደ አዲስ እየተሰራ ያለ ቡድን ነው። አሁንም ከፋይናንስ ጋር በተያያዘ ችግሮች አሉበት። በመጨረሻ ሰዓት ነው ምዝገባውን ያጠናቀቀው እንደ ወልቂጤ ከመቀጣት የተረፈውም ጭምር። ስለዚህ በጣም ብዙ ነገር ይጠበቅባቸዋል። ከዚህ በፊት የነበረው የአሰልጣኝ ይታገሱ እንዳለ ቡድን በ possession የሚታወቅ፣ ለታላላቅ ቡድኖችም ጭምር ፈታኝ የሆነ ቡድን ነው። አሁን ያንን በአዳማ ለመተግበር አሰልጣኝ አብዲ ቡሊ የሚቸገሩ ይመስላል፣ የመጀመሪያ ጨዋታቸውን ግምት ውስጥ አስገብተን ከተመለከትን። ሁለተኛው ጨዋታ የወንድማማቾች ደርቢ ሲዳማ ቡናን ከሐዋሳ ከተማ ያገናኘው ጨዋታ ነው። ሐዋሳ ከተማ ተባረክ ሄፋሞ 42ኛው ደቂቃ ላይ ባስቆጠራት ብቸኛ ጎል 1-0 አሸንፎ ወጥቷል። የደርቢው የበላይም ሆኗል። ሲዳማ ከኳስ ጋር ምቾት የሚሰማው ሆኗል። የአሰልጣኝ ዘላለም ሽፈራው የሞሪኖ ቡድን በደንብ ኳስ possess የሚያደርግ፣ በትዕግስት ብዙ ቅብብሎችን የሚያደርግ ቡድን ሆኖ ተመልክተነዋል። አጨራረስ ላይ የተወሰኑ ድክመቶች አሉ። ከዛ ውጭ ደግሞ ፊት ለፊት ያለው ግብ ጠባቂ ሰኢድ ሀብታሙ ስለሆነም ጭምር ቢያንስ ጎል እንዳያስቆጥሩ ሆኗል እንጂ በጣም በትዕግስት ብዙ ቅብብሎችን የሚያደርግ፣ ፍሰት ያለው ኳስ የሚጫወትን ቡድን ነው ሞሪኖ ያስመለከተን። ሁሉም ተጫዋቾች ከፍ ያለ በራስ መተማመን፣ በተለይ ከኳስ ጋር ምቾት ኑሯቸው ተመልክተናል። እድሎችን ፈጥረዋል። ነገር ግን የጨዋታው ኮከብ ሆኖ ያጠናቀቀው ሰኢድ ሀብታሙ ያዳናቸው በጣም ብዙ ኳሶች ስለነበሩ ሲዳማዎች ቢያንስ አንድ ጎል እንኳን ማስቆጠር እንዳይችሉ አድርጓቸዋል። ሐዋሳ ከተማ በጣም clinical ነበሩ ማለት እንችላለን። የተወሰኑ እድሎችን የፈጠሩት፣ ከነዚህ መካከል አንዱን አስቆጥረዋል። More መከላከሉ ላይ ይበልጥ ጥሩ ነበሩ ከተጋጣሚያቸው በተሻለ፣ ምክንያቱም የኳስ ቁጥጥር ብልጫ ተወስዶባቸዋል። ፍሰት ያለው ኳስ በመጫወት ያው ሐዋሳም የሚታማ ባይሆንም የተሻለ የነበረው ሲዳማ ነውና more መከላከሉ ላይ የተሻሉ ሆነው ውጤታቸውን አስጠብቀው ወጥተዋል። ትላንት የተደረጉ ጨዋታዎችን ካየን ዘንዳ በዚህ በአንደኛ ሳምንት የተደረጉ ሌሎች ጨዋታ ውጤቶችንም እናስታውሳችሁ። ቅዱስ ጊዮርጊስ ከፋሲል ያደረጉት የእሁድ ጨዋታ በፋሲል ከነማ 2-1 አሸናፊነት ተጠናቋል። ኢትዮ ኤሌክትሪክ በወላይታ ድቻ 3-2 ተሸንፏል። ሌላው ወደ ሊጉ የተመለሰው ክለብ ኢትዮ ኤሌክትሪክ ነበር። በወላይታ ድቻ 3-2 ተሸንፎ አመቱን በሽንፈት ነው የጀመረው። ቅዳሜም ሁለት ጨዋታዎች ነበሩ። ሌላ ሊጉን የተቀላቀለው ክለብ ወልዋሎ ዓዲግራት ዩኒቨርሲቲ በባህር ዳር ከተማ 1-0 ተሸንፏል። ወልቂጤ ከመቻል ሊያደርጉት የነበረው ጨዋታ ወልቂጤ ምዝገባውን ባለማጠናቀቁ ምክንያት ለመቻል ፎርፌ ተሰጥቷል። ስለዚህ መቻል 3 ነጥብና 3 የጎል ክፍያ አግኝቷል። ከዚህ አርብ በአመቱ የመክፈቻ ጨዋታ አርባ ምንጭ ከድሬዳዋ ያደረጉት በጣም አዝናኝ እግር ኳስ የተመለከትንበት ጨዋታ በድሬዳዋ ከተማ 2-1 አሸናፊነት ተጠናቋል። መቀለ 70 እንደርታ ከሀዲያ ሆሳዕናም በሀዲያ ሆሳዕና 1-0 አሸናፊነት።
የተጠናቀቀ ጨዋታ ነበር። በአንደኛ ሳምንት ሊደረግ የነበረው የኢትዮጵያ ንግድ ባንክና የኢትዮጵያ ቡና ጨዋታ ኢትዮጵያ ንግድ ባንክ በአፍሪካ ክለቦች ቻምፒዮንስ ሊግ የመልስ ጨዋታው ለማድረግ ወደ ታንዛኒያ ማምራቱን ተከትሎ ለሌላ ጊዜ ተራዝሟል። ኢትዮጵያ መድን የዚህ ሳምንት አራፊ ክለብ ነው። በፕሪሚየር ሊጉ የሚሳተፉት 19 ቡድኖች ናቸውና በየሳምንቱ 9 ጨዋታዎች ይደረጋሉ። ስለዚህ በአንደኛ ሳምንት የኢትዮጵያ ንግድ ባንክና የኢትዮጵያ ቡና ጨዋታ ብቻ ነው ያልተደረገው። ያው የመቻልና የወልቂጤ ከተማም ጨዋታ እንደተደረገ አይቆጠርም። ስለዚህ 7 ጨዋታዎች ብቻ ናቸው በዚህ ሳምንት የተደረጉት። በሰባቱ ጨዋታዎች ደግሞ 19 ጎሎች ተቆጥረዋል። አማካዩን ብንመለከት በየጨዋታው 2.7 ጎሎች ተቆጥረዋል ማለት እንችላለን። በኢትዮጵያ ፕሪሚየር ሊግ ይህን ያክል የጎል መጠን በአማካይ በየጨዋታ ብርቅ ነውና ጎሎች ያሉበት ሳምንት ነበር ማለት እንችላለን። ጎል ያልተቆጠረበት ጨዋታ የለም። የተደረጉት ስምንቱም ጨዋታዎች ላይ ጎል ተቆጥሯል። ሁለት ቀይ ካርዶችም በአንደኛ ሳምንት ጨዋታዎች ላይ ተመዝግበዋል። የሁለተኛ ሳምንት ጨዋታዎች ከአንድ ቀን ረፍት ከዛሬ ረፍት በኋላ ነገ ይመለሳሉ። ኢትዮጵያ መድህን ከአርባ ምንጭ ነገ 10 ሰዓት ላይ ይጫወታሉ። ወልቂጤ ከተማ ከኢትዮጵያ ንግድ ባንክ 1 ሰዓት ላይ እንዲጫወቱ ፕሮግራም ተይዞላቸዋል። ነገር ግን ወልቂጤ ከተማ አሁንም በኢትዮጵያ እግር ኳስ ፌዴሬሽን የተቀመጠውን የክለብ licensing ቅድመ ሁኔታ አላሟላም። ከተቀመጡት አራት መሰረታዊ ግዴታዎች መካከል አንዱንም ማሟላት አልቻለም። ስለዚህ ነገ ይጫወታሉ የሚለው እስካሁን ማረጋገጫ አልተገኘለትም። የዚህ ሳምንት ሌላ ተጠባቂ ጨዋታ ሐሙስ 10 ሰዓት ላይ ፋሲል ከነማን ከመቀለ 70 እንደርታ ያገናኛል። ለወትሮው እነዚህ ቡድኖች በተለይ ደግሞ 2011 2010 ላይ በጣም ትልቅ ደርቢ ያደርጉ የነበሩ የሰሜን ክለቦች ናቸው። ከ3 ዓመታት በኋላ ዳግም ተገናኝተዋል። ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ የአንደኛ ሳምንት የኢትዮጵያ ፕሪሚየር ሊግን ጨዋታዎች በተመለከተ ወደ እናንተ ለማድረስ ያሰናዳኋቸው መረጃዎች እነዚህ ናቸው። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትዘንጉ። ቪዲዮውን like፣ share እና comment ማድረግም አይዘንጋ።